ሰላም ጤና ይስጥልን። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ ከመስከረም 13 እስከ መስከረም 18 2017 ዓ.ም ድረስ ባሉት የስራ ቀናት ከ77.9 ሚሊዮን ብር በላይ የብድር አገልግሎት ሰጠ። አዋጭ ለመስከረም ወር የብድር ተመዝጋቢ አባላት የቅድመ ብድር ስልጠና ሰጥቷል። ከዜናዎቹ ጋር ሁሉ አቀራተሩ አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ ከመስከረም 13 እስከ 18 2017 ዓ.ም ድረስ ባሉት የስራ ቀናት ከ77.9 ሚሊዮን ብር በላይ የብድር አገልግሎት ለአባላቶቹ ሰጥቷል። ህብረት ስራ ማህበሩ በ31ዱም ቅርንጫፍ ቢሮዎቹ ለ6 ወርና ከዛ በላይ 25% ቆጥቦ ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና የብድር ጥያቄዎችን ላቀረቡ አባላት ብድር የመስጠት ሂደቱን ባሳለፍነው ሳምንትም አጠናክሮ ቀጥሏል። በዚህም አዋጭ ባሳለፍነው ሳምንት ከመስከረም 13 እስከ 18 ድረስ ለ113 አባላት ከ77.9 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ሳምንታዊ ሪፖርት ያመላክታል። ይህ በእንዲህ እንዳለ ከተሰጠው ብድር ውስጥ በአባላት ብዛት ከፍተኛውን ቁጥር የሚይዘው የማህበራዊ አገልግሎት ብድር ሲሆን ጠቅላላ ከተሰራጨው የብድር መጠን አንጻር 73% ድርሻን ይዟል። በሁለተኛ ላይ የተቀመጠው ደግሞ የትራንስፖርት ተሽከርካሪ ብድር አገልግሎት ሲሆን ይህም ከአጠቃላይ ከተሰራጨው የብድር መጠን አንጻር 17% ድርሻ ይዞ ይገኛል። ቀሪው ደግሞ በሌሎች የብድር አይነቶች እንደሚሸፈን በሪፖርቱ ላይ ተመላክቷል። አዋጭ ለመስከረም ወር የብድር ተመዝጋቢ አባላት የቅድመ ብድር ስልጠና ሰጠ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ለመስከረም ወር የብድር ተመዝጋቢ አባላት ለ3 ቀናት የቅድመ ብድር ግንዛቤ ማስጨበጫ ስልጠና ሰጥቷል። ስልጠናው ተበዳሪ አባላት ከህብረት ስራ ማህበሩ የሚበደሩትን ገንዘብ በአግባቡ ተጠቅመው ውጤታማ መሆን እንዲችሉ የተለያዩ አቅጣጫዎችን ለመጠቆም የሚያስችል እንደነበርም ተገልጿል። ከመስከረም 7 እስከ 15 ድረስ ብድር ለመውሰድ ተመዝግበው በሂደት ላይ ለሚገኙ የአዲስ አበባ ቅርንጫፍ ቢሮ አባላት በህብረት ስራ ማህበሩ የትምህርትና ስልጠና ማዕከል እንዲሁም በተለያዩ ክልሎች የሚገኙትን ደግሞ በአቅራቢያቸው በሚገኝ ቅርንጫፍ ቢሮዎች አማካኝነት ስልጠናው ተሰጥቷል።
ብድር ያለበት ሰው እንቅልፍ የለውም ይባላል። እንቅልፍ የለውም ሲባል ዝም ብሎ ሲነዋልል ያድራል ማለት አይደለም። ታታሪ ይሆናል፣ ትጉ ይሆናል ለማለት ነው እንጂ ሌላ ነገር አይደለም። ስለዚህ በደንብ ይሰራል፣ ጊዜውን በአግባቡ ይጠቀማል፣ ትጉ ይሆናል የምንለው እሱን ነው። ስለዚህ ሰዎች ገንዘቡን ተበድረዋል፣ እንዴት ቶሎ መመለስ እንዳለባቸው ያስባሉ። ለምን ዛሬ የተበደሩትን ስላወቁ ነገ ይሄን ብድር ቶሎ ቶሎ መልሰው እንዴት ደግሞ ወደ ቀጣዩ ብድር መሄድ እንዳለባቸው ነው የሚያስቡት። ለምን ያገኙትን ጥቅም ስላወቁ ማለት ነው። ስለዚህ ብድር በጣም በጣም አስፈላጊ ነገር ነው። አጠቃላይ በባህሪያችን ላይ ትልቅ ለውጥ ነው የሚያመጣው። ግን ምን ያስፈልገዋል? ጥንቃቄ ያስፈልገዋል። ይሄ ነው ቁልፉ ነገር። ብድሩን በስርዓቱ ወስደን calculate አድርገን በወቅቱ እንደምንመልስ ተማምነን የገባንበት ከሆነ ግን እንደውም ቤት ሰላሙ የሚሰፍነው ያኔ ነው። ምክንያቱም ምንም የሚጎልብን ነገር የለውም። Calculate አድርገነዋል መጀመሪያ ስራውን። ስለዚህ ብዙ የጎደሉብን ነገሮች እያሟላን የቤታችንን ሰላም የምናመጣበት ነው። ስለዚህ አጠቃላይ እዚህ ጋር የተዘረዘሩት ነገሮች አንድ ሰው ብድር ከመውሰዱ በፊትና ብድር ከወሰደ በኋላ ያለውን ባህሪ ብታዩት totally ይለወጣል። ንብረቱን ተውት፣ ባህሪው ይለወጣል። ስለዚህ የማስተዳደር እውቀቱ ከፍተኛ ይሆናል። ሁለተኛ በሙያው ብልህነትና እውቀትን የመምራት ግንዛቤ ያሳድጋል። ሰዓት አጠቃቀሙን ያዳብራል። በፊት ዝም ብለን እንደው እስከ 4 ሰዓት ተኝተን 4 ሰዓት ላይ ጸጉራችንን አበጣጥረን ምናምን ቀስ ብለን ወተን የምንሰራው ስራ አይደለም። አሁን ሰዓታችንን በደንብ manage እናደርጋለን። 8 ሰዓት የምንሰራ የነበርን ሰዎች 10 ሰዓት እንሰራለን። ሰፋ አድርገን እንሰራለን። ለምን? ተጨማሪ ብር ወስደናል። ተጨማሪ energy ያስፈልገናል። ተጨማሪ ሰዓት ያስፈልገናል። ስለዚህ እሱን ያደርግልናል። በተጨማሪ ገንዘብን የት ቦታ ላይ ማውጣት እንዳለብን እንማራለን። ለምን ብድር አለ። ያዋጭ ብድር በ21 ከፍላለሁ። ስለዚህ በ21 ከመድረሱ በፊት ዛሬ ማውጣትን ወጪ ትቅርብኝ፣ ትደር ለዛሬ እቤት እናሳድራታለን፣ አካውንታችን ውስጥ እናሳድራታለን። ስለዚህ ገንዘብ መቼ ማውጣት እንዳለብንና መቼ አለማውጣት እንዳለብን እናውቀዋለን፣ ግንዛቤ ይኖረናል ማለት ነው።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚያ አበቃን። ጤና ይስጥልን።